የወጣቶች የበጎ ፈቃድ አገልግሎት ባህል እየሆነ መምጣቱን የወላይታ ዞን ምክትል ዋና አስተዳዳሪና የእርሻና ተፈጥሮ ሀብት መምሪያ ኃላፊ አቶ አድማሱ አወቀ ገለጹ። ወጣቶች በአካባቢያቸው የሚገኘውን ማህበረሰብ ኢኮኖሚያዊና ማህበራዊ ችግሮችን ለመቅረፍ ያለምንም ክፍያ እውቀታቸውን፣ ጊዜያቸውንና ጉልበታቸውን በመጠቀም ድጋፍ ማድረግ መሆኑንም ገልጸዋል። በመሆኑም የዞኑ ወጣት የሀገር ባለቤት እንደመሆኑ መጠን በተለያዩ የበጎ ፈቃድ ስራ ላይ በመሳተፍ የዜግነት ግዴታውን እየተወጣ መሆኑ የሚታወቅ ሲሆን ይህንን ገድል በዚህ ክረምትም መደገም እንዳለበት ተናግረዋል።
በዞናችን እየተካሄዱ ያሉ የለውጥና የልማት ሂደቶች የሚፈለገውን ውጤት የሚያመጡትና ዘላቂነት የሚኖራቸው ከህብረተሰባችን ውስጥ በቁጥር ምጣኔ ከፍተኛውን ድርሻ የሚይዙና የአፍላ ጉልበት፣ የለውጥ፣ የፈጠራና የልማት እምቅ አቅም ባለቤት የሆኑትን ወጣቶች በስፋትና በተደራጀ ሁኔታ አንቀሳቅሶ በባለቤትነት እንዲሳተፉና ከተሳተፏቸው ፍትሐዊ ተጠቃሚ የሚሆኑበት ምቹ ሁኔታ መፍጠር ሲቻል ብቻ ነው።
በዞን ውስጥ የሚገኙ እያንዳንዱ መምሪያ፣ ጽሕፈት ቤትና ከተማ አስተዳደር አንድና ከዛ በላይ የአቅመ ደካሞችን ቤት መገንባትና አጠናክሮ ማስረከብ አለበትም ብለዋል። በዞኑ ከ32 ሚሊዮን በላይ የፍራፍሬና የተለያዩ ችግኞችን ለመትከል በታቀደው መሰረት በቀጣይ የ30 40 30 የችግኝ ተከላ ሂደት ተጠናክሮ ይቀጥላልም ብለዋል። በጎነት ከሰብአዊነት የሚመነጭ ተግባር ነው ያሉት ደግሞ የወላይታ ዞን ወጣቶችና ስፖርት መምሪያ ኃላፊ አቶ ታደሰ ተክሌ ናቸው። ዘንድሮ በ15 ዋና ዋና ዘርፎች ከ270 ሺህ በላይ ወጣቶች የሚሳተፉ ሲሆን ከ1.6 ሚሊዮን በላይ የህብረተሰብ ክፍሎች ተጠቃሚ እንዲሆኑ ታቅዶ እየተሰራ መሆኑን ኃላፊው ገልጸዋል።
ከ270 ሺህ ወጣት በላይ ይሳተፋል። ከ1.6 ሚሊዮን የህብረተሰብ ክፍል ተጠቃሚ ለማድረግ ግብ ተጥሏል። ወደ 289 ሚሊዮን ብር በላይ ከመንግስት ሊወጣ የሚችለውን ሀብት ለማዳን እቅድ ተጥሏል።
በጎ ስራን ማከናወን የህብረተሰብ በጎ ባህል ከማጠናከር አኳያ ወጣቱ በሚችለው ሁሉ የበኩሉን አስተዋጽኦ ማድረግ አለበት ያሉት ደግሞ የሁምቦ ጠበላ ከተማ ከንቲባ አቶ ማርቆስ መስቀሌ ናቸው።
ይህንን በጎ ስራ በበጋ ወቅትም በክረምት ወቅት እየሰሩ ያሉ የኛ ወጣት ማህበራት አሉ። ከነዚህ ዋነኛው እና ተሞክሮ የሚቀመርበት ማህበር ቢኖር ተምሳሌት በጎ ማህበር አንደኛ ነው። በደብተር የማገዝ ስራ፣ ግብዓት የማሰባሰብ ስራ፣ በገንዘብ የመደገፍ ስራ፣ አመት በዓል ሲደርስ አመት በዓሉን በአግባቡ ማክበር የማይችሉትን በሬ ገዝቶ አርዶ ስጋ ቅርጫ ስጋ እስከ መከፋፈል ድረስ የሚሰሩ ተግባራት አሉ።